አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሀዩ ሰለምቴ YouTube channel ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ። ከዓለም ጫፍ እስከ ዓለም ጫፍ ለሰው ዘር በሙሉ ለታመመ መድኃኒትን፣ ለተቸገረ ማግኘትን፣ ለተከፋ መደሰትን፣ ላዘነ መጽናናትን አላህ ይወፍቀን። የትዕግስተኞች ምንዳ እጥፍ ድርብ፣ ታጋሾችም የራሱ ምርጥ ባሪያ ያደረገ ጌታ ከፍ ያለ ምስጋና ይገባው። አልሐምዱሊላህ። አላህ ሀገራችንን ሰላም ያደርግልን። ይህንን ጦርነት ለእኛ ይሻላል በሚለው መልኩ ቋጭቶልን በየቦታው እየተሰቃዩ ለሚገኙ ወገኖቻችን አላህ ፈረጃውን ቅርብ ያደርግላቸው። እንዲሁም በዚህ ጦርነት ምክንያት ቤተሰቦቻችሁን በሞት ያጣችሁ እህቶችና ወንድሞች አላህ ሶብሩን ይስጣችሁ። የሞቱትን ሙስሊሞች አላህ ይዘንላቸው፣ ይማራቸው፣ ያሉትንም አላህ ይጠብቃቸው። እንፈተናለን። አላህ ስለሚወደን የሶብረኞችን አጅር ያለ ስፍር ሊመነዳን ወይንም ወንጀላችንን ሊያራግፍልን አላህ የተወከለ በሁለቱም ሀገር አይከስርም። አይዞን። ዛሬ ብናለቅስ፣ ብንከፋ፣ ብንንገላታ ነገ ግን ትልቁ ጀነት አለልን፣ የዘላለም መኖሪያ ማለት ነው። ለሁሉም ነገር ዱዓ ነው። አብሽሩ። እድለኞች ነን። አላህ ልናመሰግን ይገባል። ይሄንን ፈተና እንኳንም በድናችን ላይ ያላደረገብን አላህ ከዘረኝነት የሚጠብቀን፣ ብሔርንና ጎሳን እንድንተዋወቅበት እንጂ እንድንናናቅበትና እንድንተናነቅበት አላደረገም። ከእኛ ውስጥ በላጩ አላህን ይበልጥ ፈሪው ነውና። አላህ ፈልጎ በነበረ የምንፈልጋቸውን ጉዳዮች በአጠቃላይ በቅጽበት ያሳካልን ነበረ። እሱ ሁኔታችንን ይሁን አካላችንን ማስተካከሉ አይከብደውምና ብሶታችንን፣ ስቃያችንን እንዲሁም የተስፋ እንባችንን ከእሱ የተደበቀ አይደለም። በአጠቃላይ ሁሉ ነገራችንን ያውቃል። እኛም የፈለግነውን ያህል የዘገየውን ተስፋችንን እውን ያልሆነው አላህ ስላልቻለ ወይንም ማስተካከል ስለከበደው አይደለም። ይልቁንም እሱን በማመጻችን፣ በተደጋጋሚ ዱዓ ባለማድረግ ወደ እሱ የበለጠ እንድንቀርብ እናም በዚሁ ላይ ትዕግስተኞች እንድንሆንም ስለሚፈልግ ነው። አላህ ችክ ያለ ልመናን ይወዳል። ጀነትም የሚገኘው በዚሁ በትዕግስት እንደሆነ ተገልጿል። እኛ ዛሬ ላይ ብሶታምና ጭንቀታም ሆነናል። ሆዳችን ውስጥ ብሶት ብቻ ያለ ይመስለናል። እየደጋገመ ከዓይናችን እንባ ግጥም ይላል። ዱንያ መፈተኛ መሆኗን ረስተን የገዛ ነፍሳችንን እንቀጣለን። የቀደምት የአላህ ባሪያዎች እነሱም እንደኛ ችግርና መከራ ገጥሟቸዋል። ያኔ ግን እነዛ የአላህ ባሪያዎች መፍትሄያቸው ከቁርአን ቀዱና ችግራቸውን አሸነፉ። እንቅፋት መቷቸው ሲወድቁ ለመነሳትና የተሞረከዙት ይህንኑ ከቁርአን የሚያገኙትን እውቀት ነው። እኛም ፈላህና ነጃህ የምንፈልግ ከሆነ ወደ ቁርአንና ወደ ሀዲስ እንመለስ። በተረፈ ዱዓ ነው። አላህ ሀገራችንን ሰላም ያደርግልን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።